السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ ውዶችዬ። እንዴት ናችሁ? ደህና ናችሁ ሆይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁኝ። ውዶችዬ ሀገራችን ሰላም ያርግልን። ያው ትንሽ አሳሳቢ ነው ማለት ነው ስለ ጦርነቱም እንደገናም ደግሞ በጦርነቱ ምክንያት በረራ ተዘግቷል። የበረራው ጉዳይም በጣም የሚያሳስብም የሚያስጨንቅም ጉዳይ ነው። ወላሂ ከዛሬ ነገ በረርን፣ ዛሬ ደረሰን ነገ ደረሰን እያሉ እየተጠባበቁ እያለ በረራ ተዘጋ ብሎ መስማት እኔ እንጃ። እኔ በጣም ነው እንትን ያልኩት ያሰብኩት ወይም የደነገጥኩት ማለት ነው። እነሱ እንዴት እንደሚሆኑ አላሁ አለም። መቼም ያው ላያስችል አይሰጥም፣ ያው እዛው ይችሉታል ማለት ነው። ሀቂቃ በጣም ነው የበረራው መዘጋት እንትን ያለኝ ማለት ነው። በረራው ቶሎ እንዲከፈት ሀገራችን ሰላም እንዲሆን ጦርነቱ እንዲበርድ ዱዓ አድርጉ ማለት ነው። ዱዓ አንረሳሳ እላችኋለሁ ውዶቼ፣ እያለንበት ዱዓ እናድርግ። ሀገራችን ሰላም ሲሆን ነው ሁሉም ነገር የሚመቻቸው ማለት ነው። የሀገራችን ሰላም ማጣት የጦርነቱ ጉዳይ ነው አሁን ለእስረኞችም ራሱ እንደዚህ ዳፋ የሆናቸው ማለት ነው። ብቻ ያለው ነገር አስቸጋሪ ነው፣ በጣም ከባድ ነው ማለት ነው። አላህ ያቅልልን፣ ሀገራችንን ሰላም ያደርግልን ማለት ነው። ሀገራችን ሰላም ሲሆንልን ነው እኛ ራሱ እዚህ ጋር ሰላም የምናገኘውና ሰላም ያደርግልን ማለት ነው። በመቀጠል ዛሬ ግጥም ይዤላችሁ መጥቻለሁ። ወደ መጨረሻ ላይ አካባቢ ታዳምጡታላችሁ። ግን ሴትዮ የሰጠችኝ ስጦታ ነው ዛሬ ላሳያችሁ የፈለግኩት። ሰሞኑን ትንሽ ተጣልተን ነበር እና ሐሙስ ሄዳለሁኝ ያልኳት ማለት ነው። ትናንትና ሮብ ለታ፣ ዛሬ ሐሙስ ነው። ትናንት ሮብ እሄዳለሁኝ ስላት መቼ ነው የምትመጪው ስትለኝ መልስ አልሰጠኋትም ማለት ነው። እስከ ዛሬ ቅዳሜ ወይም እሑድ እላት ነበረ፣ ግን ምላሽ አልሰጠኋትም። አኩርፊያት ነበር፣ ተጣልተን ነበር እና በኃይለኛው ነበር የተጣላኋትኝ። አስቤም ነበር ለአንደኛ ጥያት ልወጣና በነገራችን ላይ ስንጣላ ስንጣላ አበባ ለመጀመሪያ ጊዜ ተጣልተን በተጣላንበት ሰዓት አበባ ነበር አምጥታ የሰጠችኝ እና በዛ ነበር የታረኳት። እኔ ያን ጊዜ ያን አበባ ስትሰጠኝ ምን አይነት እንትን እንዳየችብኝ አላውቅም። ከዛ ወደዚህ ምርር ብዬ ስጣላት አበባ ነው ይዛ የምትመጣው ማለት ነው። በጣም የሚያምር አበባ ገዝታ ዛሬ ታች ነይማ ስትለኝ ልታዘዘኝ መስሎኝ ነበረ የወረድኩት። ስወርድ ግን አበባ ይዛ ሀዲያ ሰጠችኝ ማለት ነው። በጣም ደስ ይል ነበር። አበባ ሳይ ታየሁኝ ከራስ በጣም ነው የምወደው በነገራችን ላይ አበባ ማለት ነው፣ ደስ ይለኛል። ከስጦታው ሁሉ አበባ ነው የምወደው እና ሁል ጊዜም ስንጣላ ለምን አንዲት አንዲት አትሆንም ይዛ ትመጣለች። አንዲት ብትሆን እንኳን አታራፉ ማለት ነው። ይዛ መጣ ዘጠኝ አለች። እኔ ፈገግ የምልላት በዛ ነው በቃ እላችኋለሁኝ። እና በጣም ስለምታበዛው በቃ እና እንደዛ ነው እላችኋለሁ። ዛሬ ለአንደኛ ጥያት ልሄድ ነበረ፣ ግን እንደዚህ አድርጋ surprise አርጋኝ መሻወርም ቀጥሬ ነበረ። ግን መሻወሩ ከመጣም ያው ደሞዜን ይዘክድ ይለዋለሁኝ ዱለፍቶ እንዳይመለስ። እኔም ግን ሀሳቤን አሰርዘችኝ ከመሄድ ቀረሁ ማለት ነው። ረሳሁትኝ እላችኋለሁ ውዶቼ። እና ይሄንን ይመስላል። ወደ መጨረሻ አካባቢ ደግሞ ግጥም እንትን እላችኋለሁ አነብላችኋለሁ ስለ ባልና ስለ ሚስት ማለት ነው እገጥምላችኋለሁኝ። አሁንም እንደምለው አገራችንን አላህ ሰላም ያድርግልን። በተለይ በዚህ ሰሞን የምንሰማው ለነገሩ ሁልጊዜም ነው የምንሰማው ነገር በጣም የሚያስጠላ የሚጠገንን በቃ ጉድ እንዲሆን ይሄን ያክል ጭካኔ ምናምን እንላለን፣ ግን በቃ እየባሰበት ነው የሚሄደው። በቃ የጭካኔ ጥግ ነው እየሰማን የምንሄደው ማለት ነው። ሀገራችንን ሰላም ያርግልን እያልኩኝ እዚሁ ላይ አቋርጣለሁኝ ወሬን ማለት ነው። ግጥሙን ተከታተሉ። የመዳሜ አበባ ደግሞ ይሄው ይሄንን ይመስላል። በጣም የሚያምርዬ ነው እንደምታዩት ያምራል ሲያዩት ማለት ነው እላችኋለሁኝ። حبايبي like እያረጋችሁ comment እየጣፋችሁ ለምታበረታቱኝ ልጆች ከልብ አመሰግናለሁ። جزاكم الله خيرا። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እዚሁ ጋር ሰናበታችኋለሁ። السلام عليكم ورحمة الله وبركاته። Like እያረጋችሁ ግጥሙን ተከታተሉ።
ይሄ ነው ባል ማለት፣ ይሄ ነው ባል ማለት፣ ይሄ ነው ባል ማለት። የትዳርን ትርጉም ያወቀ ጠንቅቆ፣ ደግነት የሞላው ከክፋት ተላቆ፣ መጥፎን አስወግዶ በበጎነት ደምቆ፣ በፍቅር የሚኖር ቤቱ የደመቀ፣ ሚስቱን ከማስከፋት የተጠነቀቀ፣ በጥብጦ የጠጣ፣ በጥብጦ የጠጣ የፍቅርን ጭማቂ፣ ውድ ባለቤቱን ዘወትር ናፋቂ፣ ሙሉ እንቅስቃሴው ለእርሷ የተመቸ፣ ሙሉ እንቅስቃሴው ለሚስቱ የሚመች፣ ለእርሷ ምንም ቢሆን ሁሉን የማይሰለች፣ ለእሷ ምንም ቢሆን ሁሉን የማይሰለች፣ የሱና ጠባቂ፣ የሱና ጠባቂ፣ የተውሂድ ሰባኪ፣ ከቢዲአ ከሽርክ የሌለው ንክኪ፣ በእውቀት የተካነ እጅጉን የነቃ፣ የመዝሀበል ሐቅ የሱና ጠባቂ፣ ጠባው ማራኪ እጅግ የረቀቀ፣ ንግግሩ ቁጥብ ኢልሙ የመጠቀ፣ በመልካም ትውስታ ስሙ የገነነው የመንሃጅ ጠባቂ ባል ማለት ይሄ ነው። ጭቅጭቅ ንዝንዝ ፈጽሞ የማይወድ፣ ቆፍጣናና ጀግና በቃ ይሄ ነው ወንድ። ፈጣንና አስተዋይ እጅጉን ቀልጣፋ፣ ግሩም መልከ ቀና አቋሙ ዘንጣፋ፣ ሚስቱ ካይኑ ስርቅ ቅናት የሚይዘው፣ እውነተኛ ፍቅር የሚወዘውዘው፣ አልቃሻ ምስኪን ነው፣ አልቃሻ ምስኪን ነው ሚስቱ ስትናፍቀው የሚፈሰው እምባ፣ ያሳለፈው ጊዜ ሆዱን እያባባው፣ በቃ ይህ ነው ለኔ ባልነት የገባው፣ በቃ ይህ ነው ለኔ ባልነት የገባው። ከቤት እስኪመጣ ከስራ ቆይቶ ሱቃ የሚይዘው ናፍቆቱ በርትቶ፣ ስለ እሷ የሚጨነቅ ሁሉን ነገር ትቶ፣ በሆነ አጋጣሚ ከጠፋች ተጎኑ የትዳር አጋሩ የመውደድ ልሳኑ፣ በልቶና ጠጥቶ ምንም የማይመስለው የትዳር አጋሩ ናፍቆት እያየለው፣ ሁሌም የፍቅር ሰው መውደድ የተጠማ፣ መልክና ቁመናው ውብ ማራኪ ዜና፣ የባልነት መስፈርት ሸርጡ የተሟላ፣ ቃሉ የማይታጠፍ ተገባ በኋላ፣ ከሚስቱ በስተቀር የማያስብ ሌላ፣ ጀግና መልካ መልካም፣ ጀግና መልከ መልካም፣ ጀግና መልከ መልካም ንግግሩ፣ ጀግና መልከ መልካም ገራገር ሸበላ፣ ህዝቦቹ ባንድ ድምጥ የመሰከሩለት፣ መልካም ሰው ነህ አንተስ ብለው ያዜሙለት፣ ሰው ነህ አንተስ ብለው ያዜሙለት። የሰውነት ሚዛን ይሄ ነው ባል ማለት፣ የሰውነት ሚዛን ይሄ ነው ባል ማለት። ይህች ናት ሚስት ማለት፣ ይህች ናት ሚስት ማለት የተስተካከለች አኽላቋና አኽላቋ፣ ሰዎች የሚሉላት ውበት በሷ በቃ፣ ሰዎች የሚሉላት ውበት በሷ በቃ። በመንሀጅ ጥኑ አላህን የፈራች፣ ፕሮግራም ይዛ ቁርአን የቀራች፣ የባለቤቷን ሐቅ ያወቀች ጠንቅቃ፣ በኒቃብ ያጌጠች በአደብም ደምቃ፣ ንግግረ ቁጥብ፣ ንግግረ ቁጥብ ጎረቤት ጠያቂ ቤተሰብ አክባሪ፣ ቤት መያዝ የምትችል የሆነች ታታሪ፣ ቤት መያዝ የምትችል የሆነች ታታሪ፣ ይህች ናት ሚስት ማለት የማትቀያየር ጠባዋ ዘውታሪ፣ በእምነቷ የጠናች የምድር ላይ ኮከብ፣ ውድ ባለቤቷን የምትንከባከብ፣ ውበቷ ማራኪ፣ ውበቷ ማራኪ የእንስቶች በላይ በኒቃብ አጊጣ ደምቃ የምትታይ፣ በመልካም የምታዝ መጥፎ የምትከለክል የተሳሳተን ሰው የምታስተካክል፣ ትዕግስት የምታረግ ሲያጋጥማት እክል፣ ስሜት አሸንፏት የማትገባ ገደል፣ ለዘመኑ እንስቶች የምትሆን ሞዴል፣ ለዘመኑ እንስቶች የምትሆን ሞዴል። የመንሐጅ ፍቅር ጠልቆ የገባባት የቀድሞ እንስቶች ፋና የታየባት፣ አላህ ለወፈቀው መልካም ሚስት ይህች ናት። አላህ ለወፈቀው መልካም ሚስት ይህች ናት። ውድ የኢስላም ጀግና፣ ውድ የኢስላም ጀግና ሰለፊይ የሆነች፣ በዲኗ ጠቃሚ፣ በዲኗ ጠቃሚ በሀብት የማትቀና፣ ለእምነቷ የምትለፋ ብላ ደፋ ቀና፣ በቀትር በፀሐይ፣ በቀን በጠራራ፣ ቁልቁለት ሜዳውን የወጣች ተራራ፣ በውድቅት ሌሊት ቢሆን በጨለማ፣ ለእምነቷ ለመዝመት ድካም የማትሰማ፣ ሐዘንን አጥፍታ የምትሞላ ሐሴት፣ መልካም ሚስት ማለት ይህች ናት ውድ ሴት። እውነተኛ ፍቅር የሆነች መካሪ፣ ፈጣሪ በጸጋው ያደረጋት ምሁር፣ ውድነሽ የሚሏት ቢጤዎቿ ሁሉ፣ አላህ የፈጠራት አንጦ በቃሉ፣ የተመለከታት በሩቅ የሚያከብራት፣ ባሏን የምትወድ እሱም የሚያፈቅራት። የእውነት እምነቷ መንሀጂ የሆነው የዚች ልጅ መስፈርቷ፣ ታማኝ የምትሆን ውብ ለባለቤቷ፣ ባለቤቷ ወዷት የሚያያት በስስት፣ የማይቀያየር ጠባዋ እንደ ስስት፣ ጠባዋ ማራኪ የቤት ውስጥ ንግስት፣ ፍቅሯ የሚጨምር በየቀኑ ማግስት፣ ውብ አመለ መልካም፣ ውብ አመለ መልካም ይህች ናት መልካም ሚስት። በላጤነት ሕይወት ዕድሜ የገፋችሁ የዝችን አምሳያ አላህ ያድላችሁ። የዝችን አምሳያ አላህ ያድላችሁ። ተተመቻችሁ like፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።